ዩናይትድ ስቴትስ በኢትዮጵያ ላይ የምጣኔ ሀብት ማዕቀብ ለመጣል እያጤነች መሆኗን ማስታወቋ የሁለቱን ሀገሮች ስትራቴጂካዊ ግንኙነትና ጠቀሜታ የሚጎዳ መሆኑን በአሜሪካ ዶቸ ቬለ ያነጋገራቸው የሲቪክ ድርጅት ተወካዮች ተናግረዋል። የኢትዮጵያና የአሜሪካን የጋራ ጥቅም ይጎዳል ያሉት ድርጅቶቹ ጫናን ለመከላከል የሚያስችል የተጠናከረ የሕዝብ ዲፕሎማሲያዊ እንቅስቃሴ ይካሄዳልም ብለዋል። ዘጋቢያችን ታሪኩ ኃይሉ ከአትላንታ ጆርጂያ ተከታዩን ልኮልናል።
አሜሪካ በሰሜን ኢትዮጵያ እየተባባሰ ለሄደው ቀውስ ምላሽ ለመስጠት ያሏትን አማራጮች ሁሉ እያጤነች መሆኑን የሀገሪቱ ውጭ ጉዳይ መስሪያ ቤት አስታውቋል። ይህ እርምጃ የምጣኔ ሀብት ማዕቀብ መጣልን የሚጨምር እንደሆነ የተገለጸ ሲሆን፣ የአሜሪካ አካሄድ በሁለቱ ሀገሮች መካከል ያለውን ስትራቴጂካዊ ወዳጅነትና ጥቅም የሚጎዳ እንደሆነ አቶ መስፍን ተገኑ ይናገራሉ።
የአሜሪካንን ጥቅም የሚጠቅም አይደለም። በእርግጥም ደግሞ የኢትዮጵያን ጥቅም ይጠቅማል፣ ለኢትዮጵያ ይጠቅማል ብሎ የሚያስብ ሰው እንደሌለ ደጋግመን አስረድተናል። የኢትዮጵያውያንም ሆኖ ከኢትዮጵያ ውስጥ የሚኖረው ሕዝብ ሆነ ከኢትዮጵያ ውጭ ያለው ይሄ የሚደረገው ወሰደው እርምጃ ይጠቅማል፣ ኢትዮጵያን ይጠቅማል ብሎ የሚያስብ ሰው የለም። እንዴት ነው ይህን ነገር የምናደርገው ነው? የአፍሪካ ላይ ያለንን የአሜሪካን interest እንደጠበቅ ይህንን ሁኔታ ማሻሻል የሚቻለው ምንድን ነው? ሰብስቦ መሪዎቹን እንደዚህ አይነት አንዳንድ የማስፈራራት መግለጫው ይጠቅማል ወይ? የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ በዚህ ከአሜሪካ ያለን ግንኙነት ለምንድን ነው እንደዚህ ላይ ለምን ደረሰ? ህዝቡ በተለይ ወዳጅ የነበረ ሀገር ለምንድን ነው በዚህ ሁኔታ በአሁኑ ጊዜ ችግር በደረሰበት ጊዜ ኢትዮጵያ ሊረዱ የማይፈልጉት ነው የሚሉት? እና ይህንን አሁን ያላችሁት እና እየተከተላችሁት ያለው አካሄድ ለምን እንደሆነ ችግር ሁሉም ሰው ተቸግሯል እና ይህንን ነገር ማሰብ ያስፈልጋል እያልን ነው።
የኢትዮጵያ ዓለም አቀፍ ድምፅ ንቅናቄ ተወካይ ወይዘሮ ሜሮን አህዱ ሳቡሬ ይህንኑ የአቶ መስፍንን ሀሳብ ይጋራሉ።
አሜሪካን እና የ European Union እየሄዱበት ያሉት አካሄድ ጨርሶ ሊገባ የሚችል ነገር አይደለም። ለራሳቸውም long term interest አሜሪካን ቢሆን የ European Union ቢሆን በዛ አካባቢ በ Horn of Africa እንደዚህ አይነት ጫና ማድረግና የሚረበሽበትን ሁኔታ መፍጠር ምን ጥቅም ያመጣል ብለው ለራሳቸው interest ቢሆን ጨርሶ ሊገባኝ አልቻለም።
በኢትዮጵያና በአሜሪካ መካከል ያለውን ስትራቴጂካዊ ወዳጅነት እንዲጠናከር የሚሰራው ድርጅታቸው ይህንኑ የተሳሳተ ያሉትንና ዩናይትድ ስቴትስ በኢትዮጵያ ላይ የምትከተለውን አቋም ለማስተካከል ተግቶ እንደሚሰራ የአሜሪካ ኢትዮጵያውያን ሕዝብ ጉዳዮች አስፈጻሚ ሊቀመንበር አቶ መስፍን ጠቁመዋል።
ያለን የዲሞክራቲክ መብትን በመጠቀም መንግስት ትክክል ነው ይሄ መሰሉት አሁን መታረቅ ነገር ትክክል አይደለም፣ አንስማማም። ከኢትዮጵያዊነት አንጻር ብቻ ሳይሆን ከአሜሪካዊነት አንጻራችን በኩልም ጉዳት ነው የሚያመጣው እንጂ ጥቅም የለውም የሚለው ክርክር እንደቀጠለ ነው እና በዚሁ እንዳልኩት እንግዲህ ከክርክሩ አልፎ ወደ ምርጫው ጋር በተጠናከረ ሁኔታ ለመሄድ እየተዘጋጀን ነው። ከዚህ በኋላ አትላንታ ይቀጥላል፣ ከዛም ካሊፎርኒያ ይመጣል እና እንደዚህ ነው ሁኔታው።
ወይዘሮ ሜሮን እንዳሉትም ድርጅታቸው የአሜሪካ ሕግ አውጪዎችን ማነጋገርን ጨምሮ የተጠናከረ ዲፕሎማሲያዊ ዘመቻውን ይቀጥላል።
በ North America በጣም የተሳሰረ እንቅስቃሴ ነው የምናደርገው። ቀኝ እጅ የሚያደርገውን የሚያይበት ነው። ብዙ ተመራጮችን እናነጋግራለን። አሁንም እንቀጥላለን። ያንን በየአካባቢያችን ያሉትን ተመራጮች መራጮች ስለሆነን ማለት ነው፣ መብት ስላለን ማለት ነው። መብታችንን ተጠቅመን እንዲያዳምጡን፣ ኢትዮጵያ ውስጥ እየተካሄደ ያለው ነገር ምን እንደሆነ ትክክለኛውን ነገር ለማስረዳት ለማሳመን ጥረታችንን እንቀጥላለን።
የኢትዮጵያ ፌዴራል መንግስት በአሸባሪነት የፈረጀው ህወሓት የሚመራው የትግራይ ክልላዊ መንግስት ከዚህ ቀደም ከጉዳዩ ጋር በተያያዘ ባወጣው መግለጫው የፕሬዝደንት ጆሴፍ ባይደን አስተዳደር በኢትዮጵያ ላይ የሚከተለውን አቋም እንደሚደግፍ ማስታወቁ ይታወሳል። ለአሜሪካ እርምጃ ተግባራዊነት ዝግጁ መሆኑንም ገልጿል። ዩናይትድ ስቴትስ በሰሜን ኢትዮጵያ ጦርነት የሚሳተፉ ኃይላት በአስቸኳይ ተኩስ አቁመው ወደ ጠረጴዛ ዙሪያ ውይይት እንዲገቡ ትፈልጋለች።
ቀጣዩ ዘገባችን ወደ አዲስ አበባ ነው የሚመልሰን። የባልደራስ ለእውነተኛ ዲሞክራሲ አመራሮችን የክስ ሂደት የተመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት ለዛሬ ይዞት የነበረውን ምስክሮችን የማድመጥ ሂደት ለነገ በማድረግ ተጠናቋል። የአዲስ አበባ ወኪላችን ሰለሞን ሙጬ አጠር ያለ ዝርዝር ዘገባ ልኮልናል።
በአዲስ አበባ ሁከትና ግጭት እንዲፈጠር በመቀስቀስ ተጠርጥረው በእስር ላይ የሚገኙት የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት ቀርበዋል። አዲስ በተሰየሙት ሁለት ወንድና አንድ ሴት ዳኞች የታየው ችሎቱ በምስክሮች አሰማም ሂደት ላይ ለመከራከር ለነገ ቀጠሮ ተሰጥቶበታል። አምስት ተከሳሾች፣ አራት የተከሳሾች ጠበቆች፣ ሶስት አቃቢያነ ሕግና የችሎቱ እድምተኛው በታደመበት ችሎት አቃቤ ሕግ ሁለት ምስክሮች በችሎቱ እንደሚመሰክሩ ለፍርድ ቤቱ አስረድቷል። ዛሬ አራት ምስክሮች መቅረብ ነበረባቸው። እንዲሁም የምስክሮች ስም ዝርዝር ቀድሞ ለተከሳሾችና ጠበቆች መድረስ እንደነበረበትና እንዳልደረሳቸው የተከሳሽ ጠበቆች ለፍርድ ቤቱ ተናግረዋል። አቃቤ ሕግ የምስክሮች ስም ዝርዝር ለተከሳሾች እንዲደርስ በፍርድ ቤት አለመታዘዙን በመግለጽ ተከራክረዋል። ሂደቱን በተመለከተ የጠየቅናቸው ከተከሳሽ ጠበቆች አንዱ ሄኖክ አክሊሉ ይህንን ብለዋል።
በዛሬው ቀን በእነ አቶ እስክንድር ነጋ መዝገብ ጥቅምት 4 ፍርድ ቤቱ የቀጠረው የአቃቢ ሕግ ምስክሮች ቀርበው ቃላቸውን እንዲሰጡ ነበረ። በዛ መሰረት አቃቢ ሕግ ሁለት ምስክሮች አቅርቤያለሁ። እነዚህ የቀረቡልኝ ምስክሮች ቃላቸውን ይስጡልኝ፣ ምስክርነታቸውን ይስጡልኝ ብሏል። ይህንን በተመለከተ በእኛ በኩል በእነ አቶ እስክንድር ነጋ ጠበቆች በኩል ቅሬታ አቅርበናል ለፍርድ ቤቱ። ያቀረብነው ነገር ምንድን ነው? አንደኛ የአቃቢ ሕግ ምስክሮች ዝርዝር አልደረሰንም። ሁለተኛ ደግሞ አቃቢ ሕግ ከ21 ምስክሮች ሁለት ምስክር ብቻ ነው ያቀረበው። ይሄ ተገቢነት ያለው አይደለም። ምስክሮቹን 21 ምስክሮቹን ዘርዝሮ አቅርቦ ከዛ በኋላ ነው የምስክርነት ቃል መሰጠት ያለበት እንጂ ሁለት አንድ ምስክር እያቀረበ ውሳኔ እንዲሰጥለት ወይ ምስክር እንዲሰማለት መጠየቁ ተገቢነት ያለው አይደለም የሚል ነበረ። ፍርድ ቤቱ እንግዲህ ይህንን ጉዳይ ካደመጠ በኋላ በነገ በጥቅምት 4 ቀን ጉዳያችሁን መርምረን አቃቢ ሕግ ዝርዝሮች ሊደርሳቸው ይገባል አይገባም፣ እንደዚሁም ደግሞ ምን ያክል ምስክሮች ነው መቅረብ ያሉበት የሚለውን እንወስናለን በሚል ነው ቀጠሮ የሰጠው።
ፍርድ ቤቱ መዝገቡን በሂደት በሚገባ እንደሚመረምረው ገልጿል። ግራና ቀኝ ክርክሩን ካደመጠ በኋላም አቃቤ ሕግ ነገ የምስክሮችን ዝርዝር ይዞ እንዲቀርብ ትዕዛዝ አስተላልፏል። አዳዲሶቹ ዳኞች ችሎቱን ሲከፍቱ ራሳቸውን ሲያስተዋውቁ ሰብሳቢው ዳኛ ዘላለም፣ የቀኝ ዳኛው ይልማ፣ የግራ ዳኛዋ አርቡማ እንደሚባሉ ራሳቸውን አስተዋውቀዋል። ዶሴውንም በዝርዝር እንዳላነበቡት ገልጸዋል። በችሎቱ ከሁለተኛና አራተኛ ተከሳሾች ሁለት የመብት ጥያቄዎችም ቀርበው ነበር። ጠበቃ ሄኖክ አክሊሉም
አቶ ስንታየው ቸኮል ሕክምና በውጪ በራሳቸው እንዲከታተሉ ያቀረቡት ጥያቄ ነው። የኩላሊትና ሌሎች ህመም ችግር ስላለባቸው ሌላ ቦታ በራሴ ወጪ እንድታከም የሚል ጥያቄ ነው። ሁለተኛው ደግሞ ወይዘሮ አስካለ የግል ስልኬ ላይ የነበሩ contact ኦቼ በሙላ የጠፉብኝ ስለሆኑ ይህንን ያደረገው አካል በህግ ይጠየቅልኝ የሚል ጥያቄ ነው ለፍርድ ቤቱ ያቀረበው። እነዚህንም አይተን ፍርድ ቤቱ ተገቢውን ትዕዛዝ እንሰጥበታለን በሚል ነው ያሰናበተው።
ችሎቱ ነገ 3 ሰዓት ላይ የሚቀጥል ሲሆን የማረሚያ ቤት አስፈጻሚዎች ተከሳሾችን በሰዓቱ ችሎት ላይ እንዲያቀርቡ ታዘዋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ሊቀመንበር አቶ እስክንድር ነጋ ሰኔ 24 ቀን 2012 ዓ.ም. በፖሊስ ቁጥጥር ስር መዋላቸው ይታወቃል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
የኢትዮጵያ ብሔራዊ ምርጫ ቦርድ ከሌሎች የሀገሪቱ አካባቢዎች ዘግይቶ ምርጫ የተካሄደባቸውን ክልሎች የምርጫ ውጤት መግለጹን ተከትሎ በሐረሪ ክልል የሚገኙ የተፎካካሪ ፖለቲካ ፓርቲዎች የጋራ ምክር ቤት ሕዝብና መንግስት አሸንፈውበታል ያለውን የምርጫ ውጤት መቀበሉን አስታውቋል። የድሬዳዋ ወኪላችን መሳይ ተክሉ ዘገባ አለው።
የጋራ ምክር ቤቱ ሰብሳቢ አቶ መሐመድ ሐሰን በክልሉ በተካሄደው ምርጫ ህዝብና መንግስት አሸናፊ መሆናቸውን በመጥቀስ ውጤቱን መቀበላቸውን አስታውቀዋል። ምርጫውን ሙሉ በሙሉ ላሸነፈው የብልጽግና ፓርቲ እንኳን ደስ አላችሁ በማለት በቀጣይ የጋራ ምክር ቤቱ አባላት ተሳትፏቸው እንዲቀጥልም ጠይቀዋል።
ከቅድመ ምርጫ እስከ ድህረ ምርጫ ምርጫው ፍጹም ሰላማዊ፣ ዲሞክራሲያዊና በህዝባችን ዘንድ ተአማኒነት ያተረፈ ምርጫ እንዲካሄድ፣ በምርጫው ውጤትም ህዝብና ሀገር ያሸነፉበት ሆኖ እንዲጠናቀቅ ስትለፉና ስትደክሙ የቆያችሁ የክልላችን የከተማችን ወጣቶች፣ ሴቶች እና መራጩ ህዝብ እስካሁን ለነበራችሁ ሁለንተናዊ አብሮነትና ድጋፍ እያመሰገን፣ በምርጫው ሁሉም የክልላችን ነዋሪ ኢትዮጵያውያን ያሸነፉበትና የክልላችን የብልጽግና ፓርቲ መንግስት የሚመሰርትበት ውጤት በማግኘቱ ለብልጽግና ፓርቲ እና አመራሮች እንኳን ደስ አላችሁ ለማለት እንወዳለን። መፎካከር በምርጫ ብቻ ሳይሆን በእያንዳንዱ የመንግስት ፖሊሲ ላይ ስናደርገው የነበረውን የነቃ ተሳትፎ ገንቢ ሀሳቦቻችን አጠናክረን እንድንቀጥል አደራ ለማለት እንወዳለን።
በክልሉ በተካሄደው ምርጫ ተሳታፊ ከነበሩ ተፎካካሪ ፓርቲዎች አንዱ የሆነው የሀረሪ ዲሞክራሲያዊ ድርጅት ሀዲድ ተወካይ አቶ ረምዚ አሊ በበኩላቸው የምርጫውን ውጤት መቀበላቸውን ገልጠው በቀጣይ የሕግ የበላይነትን ማስከበር ፈተና በሆነበት የሀረሪ ክልል የተመረጠው መንግስት ለውጥ እንዲያመጣና ምክር ቤቱም በጥንካሬ አስፈጻሚውን የሚቆጣጠር ሊሆን እንደሚገባ አስገንዝበዋል።
ያው ምርጫ ሂደቱ ሰላማዊ ነበር። ማሸነፉ ብዙም የሚገርም አይደለም እና ተቀብለናል ውጤቱን። ያው በቀጣይ እንግዲህ ሰላማዊነቱ ምንም አጠያያቂ አይደለም። እስከ መጀመሪያው እስከ ምርጫው እስኪካሄድ ድረስ ያው በጋራ ሁላችንም ተሳትፈንበት every step ኡን ስንከታተለው ነበረ። ከዛ በኋላ የመጣውን ውጤት ደግሞ ያው ተቀብለነዋል ማለት ነው። አሁንም መንግስት ስራ ላይ በሚንቀሳቀስበት ጊዜ ያሉትን ጉድለቶች እንዲያስተካክል፣ ጥሩ ነገሮቹን ደግሞ እሰየው እያልነው እየደገፍነው የምንቀጥልበት ሁኔታ ነው የሚኖረው። በተለይ በእኛ ክልል context ባለው ነባራዊ ሁኔታ ካለፈው መንግስት በተለየ ከዚህ መንግስት የምንጠብቀው ነገር የህግ የበላይነትን የማስከበር ጉዳይ ነው። የፍርድ ቤት ትዕዛዝን እንኳን አያስከብርም አስፈጻሚ አካሉ። በክልላችን justice impartiality ታያለ ማለት ነው በአፈጻጸም ላይ። እነኚህ ነገሮች እንዲስተካከሉ፣ ፓርላማው ደግሞ የአስፈጻሚውን አካል ጠንከር ባለ ሁኔታ የሚቆጣጠር፣ የሚከታተል ፓርላማ እንዲሆን፣ አስፈጻሚውም ደግሞ መሪ ያለው አስፈጻሚ እንዲሆን ነው የምንጠብቀው ማለት ነው።
በምርጫው ሂደት ፕሮግራማችንን ለሕዝብ አስተዋውቀናል ያለው የነጻነትና እኩልነት ፓርቲ ነእፓ ሀረር ቅርንጫፍ ተወካይ አቶ አብዱል ሀፊዝ አህመድም ፓርቲያቸው በእኩልነት ላይ ተመስርቶ ከአሸናፊውም ሆነ ሌሎች ፓርቲዎች ጋር በቀጣይ በጋራ ይሰራል ብለዋል።
ፓርቲያችንን በተመለከተ ያው የራሳችን እንቅስቃሴ በሚቻል ሕዝብ ዘንድ ቀርበን ያው የራሳችንን ፕሮግራም በማስተዋወቅና እንዲሁም ያለንን የሩቅ እቅዳችንን አሳውቀናል። ነገሩ በ3 ዓመት ነው ከተመሰረተም እና በዚህ አንጻር የተሻለ እንቅስቃሴ አድርገናል። የተሻለ ትኩረት ስበናል። ግን ህዝብ ወስኗል። ለነገሩ ምንድን ነው፣ ይሄ ፓርቲ ከመጀመሪያም ጀምሮ ሲቋቋም ለምርጫ አጃቢነት ወይንም ይህንን ምርጫ ለማካሄድ ጊዜ ብቻ የሚመጣ ፓርቲ አይደለም። ማለትም ከመሰረታዊ ጀምሮ ከመንግስት ጋር ከሌላ ፓርቲዎችም ጋር አብሮ ተባብሮ ለህዝብ መልካም ሊሆን የሚችሉ ጉዳዮችን በሙሉ አብሮ ለመስራት ከመሰረቱ ከጥንስሱ ጀምሮ እንቅስቃሴ እያደረገ ነው ያለው። በመከባበር የተመሰረተ ግንኙነት ከሌላው ጋር ኑሮት ማለት መንግስትንም ከዚህ በኋላ በሚያደርገው እንቅስቃሴ ጎኑ ሆኖ ህዝብን ለማገልገል ዝግጅቱን አጠናቆ ከዚህ በኋላ ይሄንኑ ይዞ ለመሄድ ለመጓዝ የተዘጋጀ ፓርቲ ነው ለማለት ይቻላል።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሀረር ተወካይ አቶ አዝማች ጌጡ በበኩላቸው በሀረሪ ክልል አንገብጋቢ ላሏቸው የመጠጥ ውሃና የኑሮ ውድነት አሸናፊው ፓርቲ ትኩረት እንዲሰጥ ጠይቀዋል።
እንደ ኢዜማ ይዘናቸው የነበርናቸው እቅዶች ብዙ ናቸው። ዋናውና በሀረር ያለውን ችግር እንግዲህ እንደ ሀረር ነዋሪነቴ የውሃ ችግር ነው። ሁለተኛ ቱሪዝም ነው። ቱሪዝም ላይ እንደሚታወቀው ሀረር በጣም ቱሪዝም አለ። እሱ ላይ እንሰራለን ብለን አቅደን ነበር። በሆቴሎች ሊሆን ይችላል፣ በሎጆች ሊሆን ይችላል፣ በመንገድ ሊሆን ይችላል፣ በተለያየ አካባቢ ይህን እቅድ በማኒፌስቶችን ላይ የሚያሰፈርነው ነው። ይህን በዚህ ሁለቱ ነገሮች ላይ ከፍተኛ ነገር እንሰራለን ብለን አቅደን ነበር። ሶስተኛ ደረጃ ደግሞ የኑሮ ውድነት የክልል ምክር ቤቱ ስላላገኘን እንደ ብልጽግና እንዲሰሩት የምናስበው ይህንን ነገር ነው። ይህን ነገር እንዲሰሩ አቅጣጫ እንጠቁማለን፣ እንተጋገዛለን፣ እናግዛለን።
ሰባት የፖለቲካ ፓርቲዎች የተሳተፉበት የሀረሪ ክልል ምርጫን ብልጽግና ፓርቲ የክልልና የፌዴራል ምክር ቤት መቀመጫዎችን ሙሉ በሙሉ ማሸነፉን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል።
የመጨረሻው ዘገባችን ወደ ሊቢያ ነው የሚወስደን። በሊቢያ የሚገኙ ስደተኞች እንግልት ይላል ርዕሱ። በተባበሩት መንግስታት ድርጅት የሰብአዊ መብቶች መርማሪ ኮሚሽን ይፋ የሆነው አዲስ መረጃ አስደንጋጭ ገጽታን የያዘ ነው። መረጃው ሊቢያ ውስጥ የሚገኙ ስደተኞችና ጥገኝነት ፈላጊዎች ከፍተኛ የሰብአዊ መብቶች ጥሰት እየተፈጸመባቸው መሆኑን ያሳያል። በጉዳዩ ላይ ምርመራ ያካሄዱ የመንግስታቱ ድርጅት የሰብአዊ መብት ኮሚሽን ባለሙያዎች ድርጊቱን በሰብአዊነት ላይ የተፈጸመ ወንጀል ተብሎ ሊቆጠር እንደሚችል ገልጸዋል። የዶቸ ቨለው የዮርገን ስትሪያክን ዘገባ ሸዋዬ ለገሰ እንደሚከተለው አጠናቅረዋለች።
አሳሳቢውን መረጃ ይፋ ያደረገው የተባበሩት መንግስታት ድርጅት ብቻ አይደለም። ዓለም አቀፍ የረድኤት ድርጅቶችም ሊቢያ ውስጥ ባለፉት ቀናት ስደተኞች ላይ ያነጣጠረ የጅምላ አፈሳና እስር እንደተካሄደ አረጋግጠዋል። ስደተኞች ለአደጋ ተጋልጠዋል ያሉት እነዚህ ድርጅቶች የአውሮፓ ሀገራት ሊቢያ ውስጥ ከሚገኙ ተጓዳኞች ጋር በትብብር እንዲሰሩም ጥሪ አቅርበዋል።
ይህ በቅርብ ዓመታት ሊቢያ ውስጥ ስደተኞች ላይ የተካሄደ የዘፈቀደ እስራት ነው። ስደተኞችን በብዛት ሰብስበው ሲያስሩ ይህ የመጀመሪያ አይደለም። አሁን ከ5,000 የሚበልጡ ስደተኞች ሴቶችና ሕጻናት ሳይቀሩ እስር ቤት ገብተዋል
ይላሉ አሌክሳንድራ ሰአይ በሊቢያ የኖርዌይ ስደተኞች ኮሚሽን ተጠሪ፣ በሰሜን አፍሪካዊቱ ሀገር የሚገኙ አብዛኞቹ ስደተኞች በከፍተኛ ፍርሃት ላይ ናቸው።
ሁኔታው በጣም ውጥረት የበዛበት ነው። ከእኛ ጋር ግንኙነት ያላቸው ስደተኞች እንደሚነግሩን ከቤታቸው ለመውጣት ሁሉ ፈርቷል። አስተማማኝ ስላልሆነ ሊቢያውያን ጎረቤቶቻቸው ከቤታችሁ አትውጡ እያሉ እንደሚነግሯቸው ሰምተናል። ስለዚህ ሰዎቹ በጣም ፍርሃት አድሮባቸዋል።
ድንበር የለሽ የሐኪሞች ድርጅትም የጅምላ እስር መካሄዱን ካረጋገጡት አንዱ ነው። ባለፈው ሳምንት ብቻ በዋና ከተማ ትሪፖሊ በሚገኙ ማጎሪያ ስፍራ የታሰሩ ስደተኞች ቁጥር በ3 እጅ ከፍ ብሏል። ስደተኞቹ በታሰሩበት ቦታም ውሃም ሆነ ምግብ የለም። በተባበሩት መንግስታት የሰብአዊ መብቶች ኮሚሽን ባለሙያዎች የተካሄደው ምርመራ ውጤት ይፋ እንዳደረገው ግድያ፣ ማሰቃየት፣ ባርነትና አስገድዶ መድፈር ስደተኞቹ ላይ ተፈጽሟል። ሰለባዎቹ ሊቢያ ውስጥ የመጨረሻዎቹ ደካማዎች ከምንም በላይ ስደተኞች መሆናቸውን ምርመራውን ካካሄዱት የመንግስታቱ ድርጅት የሰብአዊ መብቶች ኮሚሽን ባለሙያዎች አንዱ ቻሎካ በያኒ ይናገራሉ።
ምርመራችን አክሎም ስደተኞች እና ጥገኝነት ፈላጊዎች በእስር ቤት ውስጥ እና በህገወጥ አሸጋጋሪዎች ለተለያዩ ወከባና ጥቃቶች መጋለጣቸውን ያሳያል። ይህ ጥቃትም በመንግስትና መንግስታዊ ባልሆኑ ተዋናዮች በተቀናጀ ሁኔታ በመንግስት ድጋፍ የሚፈጸም ነው።
ሊቢያ በሚሊሻዎች፣ በጎሳዎች ወይም በተደራጁ የወንጀል ቡድኖች ተጽዕኖ ስር የተከፋፈለች መሆኗን ከመንግስታቱ ድርጅት የሰብአዊ መብቶች ኮሚሽን ባለሙያዎች አንዱ የሆኑት ትራሲ ሮቢንሰን ይናገራሉ። እሳቸው እንደሚሉት ስደተኞች ላይ የዘፈቀደ እስር የሚፈጸመው በሚሊሻዎቹና በመንግስት ነው። በከፍተኛ ደረጃና በተቀናጀ መልኩ ይደረጋል ያሉት ይህ የመብት ጥሰትም በሰብአዊነት ላይ እንደተፈጸመ ወንጀል የሚቆጠር መሆኑን አጽንኦት ሰጥተዋል። በመርማሪዎቹ የቀረበው ዘገባ አክሎም ስደተኞቹን እያሰቃዩ ወደ እስር ቤት በመላኩ በኩል የሊቢያ የባህር ጠረፍ ጠባቂዎች እጅ እንዳለበትም አመልክቷል። የባህር ጠረፍ ጠባቂዎቹ ስልጠናም ሆነ ትጥቅ ያገኙት በአውሮፓ ህብረት ነው። በዚህም ምክንያት የረድኤት ድርጅቶቹ ህብረቱ ሊቢያ ውስጥ ያሉ አጋሮቹን ጉዳይ ዳግም እንዲያስብበት ጥሪ አቅርቧል።